የሰገደላት ውበቱን ያችን የቃል መስታየት ሞቶ ቀደማት ቴዎድሮስ ቆሞ ስቃይዋን ላለማየት። የወደቀላት ውበቱን ያችን የቃል መስታየት ሞቶ ቀደማት ቴዎድሮስ ቆሞ ስቃይዋን ላለማየት። ደርሶ ባስጥለው ገብርዬ ስለት ጀግናው ተፈተነ በመሰናከበት። ተዋከበና ተዋከበና ወዲህ ዞር ቢል ሰለምና ገብርዬ ሲወድ ቀኙ ዛለና አረሩ ሲሞት ጠጣው ያለና። ስለት ጀግና ተፈተነ በመሰናከበት። ተዋከበና ተዋከበና ወዲህ ዞር ቢል ሰለምና የነደደ እሳት ክንዱን ተርሶ ጨክኖ ካሳ ጋትና ኮሶ ወተላንድ አገር። አምጡ ቆርጣችሁ ከሹሩባው ላይ ኪዳን እንሰር እንዳንለያይ። ነፍሱን የሰጣት ለካለም ንቆ ሀገር ሊያቆም ነው ቴዎድሮስ ወጥቶ። አረጀች እያሉ ሰዎች ሲያሙሽ፣ አረጀች እያሉ ሰዎች ሲያሙሽ፣ ሙሽራ ነሽ ጎንደር ወይ ሰፋ ነፍስሽ። ተይድማ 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 ሳይገላገለው ህልሙን በወድ ይዞ፣ ሳይገላገለው ሽሉ በወድ ይዞ የሚረዳው አጥቶ ሆኖ ብቻውን ተክዞ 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 ስንቱን በወድ ይዞ የወገቡን እሳት ካፎቱ ላይ መጥቶ፣ የወገቡን እሳት ካፎቱ ላይ መጥቶ አንበሳ ዳኘን ዳኘን አንድ ህልም አሳየን። ዝግባ የሚያሳክለን አንድ ፍቅር አጥተን፣ ዝግባ የሚያሳክለን አንድነትን አጥተን፣ ከፊት የነበርነው ከሰው ኋላ ቀርተን አናሳዝንም ወይ? ጎንደርና ጎጃም፣ ወሎና ትግራይ፣ ጎንደርና ጎጃም፣ ወሎና ትግራይ፣ ኦሮሞና ተጉለት ሆነን አንድ ላይ፣ ጉራጌና ሐረር፣ ዶርዜ ወላይታ፣ ቤንሻንጉል ሶማሌ፣ አፋር አሳይታ፣ ግመሌላ ጠጣት እንደ አፋር ተጉዤ፣ ግመሌላ ጠጣት ቀይ ማር ተጉዤ፣ አንድ ገመድ አጣሁ ልመልሳት ይዤ። የአንዲት እናት ልጆች መሆናችን አውቀን፣ ጎሳና ሃይማኖት ሳይነጣጥለን ምን ይሳነን ነበር ብንተባበር? አናሳዝንም ወይ? ጎንደር ጎንደር የቴዎድሮስ ሀገር፣ የአንዲት ኢትዮጵያ ዋልታና ማገር፣ ነፍሱን የሰጣት ለካለም ንቆ ሀገር ሊያቆም ነው ቴዎድሮስ ወድቆ። ዝግባ የሚያሳክለን አንድ ፍቅር አጥተን፣ ዝግባ የሚያሳክለን አንድነትን አጥተን፣ ከፊት የነበርነው ከሰው ኋላ ቀርተን አናሳዝንም ወይ?
እንዲህ ተሰብስቦ ማየት በጣም ደስ ይላል። ለጎንደር የሚመጥነው ይህ ነው። አንድ ላይ መሆን፣ አንድ ላይ ማሰብ፣ ፍቅር መሆን፣ ስለ ኢትዮጵያ ማቀንቀን፣ ስለ ጀግናው ስለ አፄ ቴዎድሮስ ልደት እንዲህ በክብር ክብ ሰርተን አንድነትን በሚያሳይ ሁኔታ ማክበር በጣም ደስ ይላል። እንዲህ እንደምታዩት የእኛ ባህል በሚያሳይ መንገድ እንጀራችን ክብ ነው። አበላላችን ሞሰቡ አፄ ቴዎድሮስ ነው። እንደምታዩት መሀላችን ላይ ይህ ክብነት የአንድነት፣ የመያያዝ፣ የመተቃቀፍ፣ ስለ ሀገር ስለ ብልጽግና የማሰብ ተምሳሌት ነው። ስለዚህ በዚህ መድረክ ተገኝቼ የታላቁን የአፄ ቴዎድሮስ ልደትን ለማክበር ከእናንተ ጋር በመገኘቴ በጣም ልባዊ ምስጋና ይገባቸዋል። እኔም በጣም ደስተኛ ነኝ። እንግዲህ አፄ ቴዎድሮስን ለማክበር ስትመጡ ጭንቅላታችሁ ላይ የምታስቡት በጣም ፍቅሩን ነው። አፄ ቴዎድሮስን ትወዱታላችሁ? መልካም። እንግዲህ ለወደዱት ደግሞ ቃሉን ማክበር የግድ ነው። አፄ ቴዎድሮስን ከወደድነው፣ ከልባችን ካነገስነው የእሱ ራዕይ ምን ነበር የሚለውን ነገር ደግሞ ይዘን መሄድ አለብን። ይህ ልደት ስናከብር እንዲያው ዝም ብለን አፄ ቴዎድሮስ ልደት አከበርን ሳይሆን ቃል የምንገባበት፣ በአፄ ቴዎድሮስ ፊት ለፊት ቁመን ስለዚች ሀገር አንድነት፣ ስለዚች ሀገር ፍቅር፣ ስለዚች ሀገር ወንድማማችነት፣ ስለ ሀገር እድገት ቃል የምንገባበት ነው። አፄ ቴዎድሮስ ሰላማዊ ንጉሥ ነበር። አገርን ለማቅናት፣ አንድ ለማድረግ፣ አገር እንዳሁኑ ችግር በሆነችበት፣ በችግር በወደቀችበት ሰዓት እሷን አንድ ለማድረግ በባዶ እግሩ በበቅሎ ከቋራ እስከ መቅደላ ሲኳትን የኖረ። እኛ ደግሞ ከሱ የምንማረው አሁን ሀገራችን በዘር፣ በሃይማኖት፣ በተለያየ አስተሳሰብ ድክመት ተከፋፍለን እችን ሀገር አደጋ ውስጥ ልንጥላት እየሰራን ነው፣ ሳናውቅም አውቀን። ስለዚህ አፄ ቴዎድሮስን ከወደድን እሱ ስለደከመላት፣ ስለሞተላት፣ ራሱን አሳልፎ ስለሰጣት ሀገር እኛም ልንጨነቅ ይገባል። ኢትዮጵያ ማለት እኛ ነን። መንግስት አይደለም፣ ሌላ አካል አይደለም። ህዝብ፣ መንግስት፣ ሁሉም በአንድ ላይ ሲሆን ነው አገር የምትድነው። በሁሉም ህብረተሰብ አሻራ ነው። እያንዳንዱ ህብረተሰብ ስለዚች ሀገር ከተጨነቀ፣ የድርሻውን በፍቅር ከሰጠ ሀገር ታድጋለች። ሀገርን ማዳን እንችላለን። ስለዚህ አፄ ቴዎድሮስ ያን መከራ ያየው፣ በዛ ችግር ውስጥ የተሰቃየው ለእኛ ሀገር ለማውረስ ነው። ይቺ ሀገር አሁን በታሪክ አጋጣሚ በእጃችን ወድቃለች። ስለዚህ የተረከብነውን ሀገር ለልጆቻችን ለማስረከብ ምን ያህል ዝግጁ ነን እኛ? አሁን እችን ሀገር በትክክለኛው መንገድ እያስተናገድን ነው የምናስረክበው ለልጆቻችን? ራሳችንን ጠይቅ። ማን ነው በአእምሮው ውስጥ ከራሱ ጋር ያልተጣላ? ማን ነው በዘር ያልተከፋፈለ? ማን ነው በሃይማኖት ያልተከፋፈለ? ራሱን ይጠይቅ። መጀመሪያ ከራሳችን ጋር እንታረቅ። ከራሳችን ጋር ከታረቅን ሰው ሆንን ማለት ነው። ሰው ደግሞ ክርስቶስ በአምሳሉ የፈጠረው ክቡር ፍጡር ነው። ይህን ክቡር ፍጡር የተሰጠንን ጸጋ ከጠበቅን፣ ሰው ከሆን አንድም ችግር አይፈጠርም። ችግሮች ሁሉ የሚመነጩት ከሰውነት ስንወርድ ነው። የተሰጠንን ክብር፣ በክርስቶስ አምሳል የተሰጠንን ጸጋ፣ በራሱ አምሳል የሰጠንን ሰውነት ስናጎድፍ፣ በክፋት ስንበርዘው እንወርዳለን። ስንወርድ መሸሸጊያ እንፈልጋለን። ሃይማኖት፣ ዘር፣ ቡድን፣ ችግር እዛ ውስጥ እንገባለን። ስለዚህ ሰው እንሁን። ሰው ከሆን፣ ሙሉ ሰው ከሆን ችግር ስለማይመጣ። ስለዚህ አፄ ቴዎድሮስ፣ ከአፄ ቴዎድሮስ ምን ወስደው? አፄ ቴዎድሮስ ደግ ነው፣ ሩህሩህ ነው፣ ለድሃ የሚያዝን ነው፣ ስለ ሀገሩ የሚጨነቅ ነው። 24 ሰዓት ስለ ሀገሩ እድገት፣ ስለ ሀገሩ ብልጽግና የሚያስብ ነው። ለራሱ አልተጨነቀም። ለራሱ ክብር፣ ለራሱ ዝና አልተጨነቀም። ሀገሬን ከማዋረድ በሰው እጅ አሳልፌ ከምሰጥ ብሎ የሚሳሳለትን ሕይወት በራሱ ያጠፋ ሰው ነው። ለማን ብሎ? ለራሱ ክብር አይደለም። ለራሱ ክብር ቢሆን ኖሮ እንደተወሰኑቱ መሸሸት ይችል ነበር፣ ማምለጥ ይችል ነበር። አላደረገውም። የሀገሩን ክብር በዓለም አደባባይ ለማሳየት ራሱን አሳልፎ ነው የሰጠ። ይህም ፍቅር እኛም መውሰድ አለብን። ከጎናችን ያለውን ህብረተሰብ ወንድሞቻችን በመውደድ፣ እህቶቻችን በመውደድ ሳንከፋፈል ሰው ሁነን እንደ ሰው ኑረን እንደ ሰው መሞት ነው ያለብን። መቼም ቢሆን መከፋፈል አይበጀንም። ያሳለፍነው መንገድ ይበቃናል። በተለይ ጎንደር ብዙ መከራ አሳልፋለች። እስኪ ይብቃን። ዛሬ ቃል የምንገባበት ቀን ነው። ከዚህ በኋላ እዚህ በኋላ ተከፋፍለን ሰንፈን ለጎሪጥ እየተያየን አገሪቱን ማስቀጠል አንችልም። እንታረቅ፣ ወደ ቀልባችን እንመለስ። የጎንደርን ትንሣኤ ማምጣት ቀላል ነው። እኛ ሰላም ከሆን፣ ሀገራችን ከጠበቅን፣ ከተንከባከብን፣ ከተፋቀርን ጎንደር ብዙ ራዕይ ያላት፣ ብዙ ንግርት ያላት ሀገር ናት። ከዚህ በተጨማሪ ጥምቀትን ስናከብር እንግዶቻችን ይመጣሉ ከተለያየ ሀገር። እንደምታዩት ነጩም ተሰብስቦ ምን ታምር እያሳዩን ነው እነዚህ ሰዎች ምንድን ናቸው እያለ ነው። ታሪካችን ማሳየት አለብን። ቱባ ባህል ነው ያለን። በአፍሪካ ትልቅ ቤተ መንግስት ያለው ከተማ ጎንደር ነው በአፍሪካ። ይህን ትልቅ ሀብት ይዘን ለዓለም ማሳየት ማስተዋወቅ፣ ራሳችን ወጣቱ የስራ እድል ተጠቃሚ እንዲሆን፣ ከተማችን በቱሪዝም፣ በኢንዱስትሪ፣ በንግድ እንድታድግ ተረባርበን እጅ ለእጅ ተያይዘን ጸጥታችን በማስከበር፣ ከተማችን ንጹህ በማድረግ፣ እንግዳ ተቀባይነታችን በማስከበር ልናሳይ የምንችልበት እድል አለን። ያን እድል ተባብረን እንጠቀም። መጪው የጥምቀት በዓል መልካም በዓል ይሁን።
ጎንደር ወደ ቀደመ ክብሯ ትመለሳለች። በጎንደር ጥምቀትን ማክበር መታደም መታደል ብቻ ሳይሆን መባረክም ነው።
ዝባም ያሳክለን አንድ ፍቅር አጥተን፣ ዝባም ያሳክለን አንድነትን አጥተን፣ ከፊት የነበርነው ከሰው ኋላ ቀርተን አናሳዝንም ወይ? ጎንደርና ጎጃም፣ ወሎና ትግራይ፣ ጎንደርና ጎጃም፣ ወሎና ትግራይ፣ ኦሮሞና ተጉለት ሆነን አንድ ላይ፣ ጉራጌና ሐረር ዶርዜ ወላይታ።
እውነት ለመናገር ይሄ ለእኔ ታሪካዊ አጋጣሚነቱ ብቻ ሳይሆን ልዩ ስሜት የሚሰጥ ነው። ምክንያቱም አጼ ቴዎድሮስን ስናስብ የኢትዮጵያ አንድነት ብሎም ለቅኝ ግዛት እጅ አልሰጥም፣ ለጠላት እጅ አልሰጥም የሚል፣ እምቢ አሻፈረኝ የሚል ስሜትን አብረን የምናስታውስበት ጊዜ ስለሆነ ንጉሠ ነገሥት አጼ ቴዎድሮስ እንኳን ተወለዱ እና እንኳን ኢትዮጵያንም ሰሯት ብዬ ደስታዬን እገልጻለሁ።
በቅድሚያ እንኳን ለ201ኛ ዓመት የአጼ ቴዎድሮስ የልደት በዓል ሁላችንም በሰላም አደረሰን። ለዚህ ቀን መድረሴ እኔ በጣም እድለኛ ነኝ። እንግዲህ ይህንን የልደት በዓል በተለይ ጎንደር ላይ ሆኜ ሳከብረው የዝግጅቱም አንድ አካል በመሆኔ እጅግ በጣም እጅግ በጣም ደስታ ይሰማኛል። እኔ ልገልጸው አልችልም። በጣም ደስ የሚል ስሜት ነው እየተሰማኝ ያለው። ምንም ይሄ በጥቅሉ ታሪክን ማስታወስ፣ አባቶቻችን የሰሩትን ታሪክ ማስታወስ እኛ ነገ ምን ሰርተን እናልፋለን ለሚለው ጥያቄ አሪፍ መልስ ይሆንልናል እና እነሱን ባሰብን ቁጥር፣ አባቶቻችንን ጀግኖቻችንን ባስታወስን ቁጥር ስራቸውንም ከፍ እያደረግን እኛስ ምን እንስራ የሚለውን ሀሳብ በዛው እያጫርን ነው እያለፍን ያለነ። ትልቅ ፋይዳ አለው ለዚህ ትውልድ።
ለመላው የኢትዮጵያ ሕዝብ እንዲሁም የመይሳው ቤተሰቦች እንኳን ለዚህ ለ201ኛ ዓመት እንኳን አብሮ አደረሰን እላለሁ። በጣም ብዙ ነገር ሊያስተምረን ይገባል። ምክንያቱም አጼ ቴዎድሮስ በዘመኑ ብዙ ነገር ለእኛ ትምህርት የሚሆኑ ስራዎችን ሰርቷል። በዛ ዘመን ያልነበሩ ቴክኖሎጂዎችን ብረት አቅልጦ ወደ መድፍ የቀየረ ሰው ነው። ጀግና ነው። በዛ ዘመን ያልተሰሩ ስራዎች የእሱ ያቀዳቸው በዚህ ዘመን በአሁኑ ዘመን እንኳን ሊሰሩ ያልቻሉበት ጊዜ ነው። ስለዚህ ሁሉም ማህበረሰብ የራሱን እሴት፣ ታሪኩን፣ ባህሉን ጠብቆ ማስቀጠል ይገባዋል። አጼ ቴዎድሮስ ለሁላችንም አርአያ መሆን የሚችል መሪ ነበረ። በጣም ታላቅ መሪ ነው። በባዶ እግሩ እየሄደ ህዝብ የሚያስተዳድር፣ ዝቅ ብሎ የሚያስተዳድር፣ ጫማ የወርቅ ጫማ ኑሮት እንኳን ለጫማ ማይበቃ መሪ ነበረ እና ከዛ ብዙ ትምህርት ሊሰጠን የሚገባ መሪ ነው። እሱ ልንከተለው ይገባል ባይ ነኝ።
አፄ ቴዎድሮስ 201ኛ ዓመት መታሰቢያ በዓል አሰናድተናል። የተለያዩ ወጣቶችን በማሰባሰብ የጎንደር ባህል ማዕከል ነው ይህንን ትዕይንት ያዘጋጀው። የጎንደር ባህል ማዕከል እንግዲህ በባህል ሳምንቱ የባህል ሳምንቱ አስተባባሪ ሆኖ እየሰራ ነው የሚገኘው። ጥምቀትን በጎንደር ለመታደም እንግዶች ሲመጡ ተጨማሪ የቱሪዝም መዳረሻ እንዲሆንላቸው ለዘጠነኛ ጊዜ የባህል ሳምንት ብለን ዘጠነኛው የባህል ሳምንትን እያከበርን እንገኛለን። ዛሬ ከባህል ሳምንቱ አንደኛው ዝግጅት ነው። አጤ ቴዎድሮስን ያሰብንበት 201ኛ ዓመት የልደት በዓላቸውን የዘከርንበት ዕለት ነው ማለት ነው። እንግዲህ አጤ ቴዎድሮስን ስዘክር የአጤ ቴዎድሮስን ፈለግ፣ የአጤ ቴዎድሮስ የሰሯቸውን ስራዎች በማስታወስ በራሳችን ታሪክ ደግሞ እንድንገለጥ የሁላችንን ሚናችን መጫወት አለብን በሚል ሰላምና አብሮነት በጎንደር ጥምቀት መዳረሻ ምዕራፍ ይዘን ነው ያዘጋጀ ነው ማለት ነው።
እውነት ለመናገር እንዳለመታደል ሆኖ እኛ ባለውለታዎቻችንን በማስታወስ በመዘከር ብዙ የተዋጣልን አይደለንም ብዬ ነው የማስበው። ከዚህ አንጻር በወጣቱ እየታየ ያለው ለዚህ ሀገር ለዚህ ሕዝብ ታሪካዊ አስተዋጽኦ ያደረጉ ሰዎችን በመዘከር ረገድ አሁን የሚታየው መነሳሳት በጣም እጅግ ትልቅ ነገር ነው። አብነቶቻችንን መዘከር ለዚህኛው ትውልድ ብቻ ሳይሆን ለሚመጡ ትውልዶችም የተደረገልንን ታሪካዊ ገድል፣ የተደረገልንን ታሪካዊ አስተዋጽኦ ዛሬም ደግመን እንድናስታውሰው ታሪካዊ ትምህርትም ስለሚሰጥ አብነቱን ወስደን ነገ ከነገ ወዲያም ለሀገር ለወገን ውለታ መዋል ማለት ምን ማለት እንደሆነ እና ራስንም ቤዛ አድርጎ እስከ ማሳለፍ፣ እውነት ለመናገር ይሄ ኢየሱስ ክርስቶስ ለሰው ልጆች የከፈለውን አይነት ዋጋ እኩል መሳ ለመሳ ትርጉም የሚሰጥ ነው ብዬ ነው የማስበው። ከዚህ አንጻር ወጣቱ ላይ የሚታየው ስሜት፣ አብነቶቻችንን የመዘከሩ ልምድ ማደግ አለበት። ይሄ ህዝብ እንዲህ አይነት አኩሪ ተጋድሎ እና አብነት ያስቀመጡ ሰዎች ድሃ አይደለም። ብዙ አብነቶች አሉን። ስለሆነም ወጣቱ አብነቶቻችንን እያነሳ እየዘከረ ካደረጉት ታሪካዊ አስተዋጽኦም ትምህርት እየተማረ ለዛሬ ለከነገ ወዲያ ትምህርቱን መውሰድ አለበት። እንደ አባቶቻችንም ለሀገር ለወገን የሚተርፍ ትሩፋት ማድረግ አለበት ብዬ አስባለሁ።
እንግዲህ ሁለቱም ዘመናት የራሳቸው የሆነ አሻራ አላቸው። ትላንትም እጅግ በጣም ትልቅ ዘመን ነበር። አሁንም ትልቅ ዘመን ላይ ነው ያለነው። የሰው መሰረቱ ትላንት ነውና ትላንት ከሌለ ዛሬ አይኖርም። ዛሬን ለመኖር ደግሞ ትናንት የግድ ያስፈልጋልና ሁለቱ ዘመናት የሚነጣጠሉ አይደሉም። የየራሳቸው ግን አሻራ ያላቸው ሁለቱም ዘመናት።
የኛ ዘመን ትውልድ በውጭ በአውሮፓውያን ተወሯል። እንደዚህ አይነት ፕሮግራሞች በተደጋጋሚ ቢቀርቡና ብዙ ባህሎች፣ እሴቶች አሉና የምናቀርባቸው በየተለያየ ታሪኮች አሉ የተዳፈኑ ለዘመናት። ይሄ እንኳን የአፄ ቴዎድሮስ በዓል እንኳን ከ2 3 ዓመት በፊት የአሁኑ የተለየ ነው። በጣም ደማቅና የሚያምር ውበት ፕሮግራም ነው የተቀረጸ። ምክንያቱም ምንድነው ማህበረሰቡ ወደ ራሱ መመለስ ጀምሯል። ከአውሮፓውያን የራሳችን የበለጠ ብዙ ታሪክ አለ፣ የሚነገር ብዙ ነገር አለን። በዛ ልንኮራና ልንደሰት ይገባናል። የራሳችን የሆነ ብዙ ታሪክ ማንነት ያለን ህዝቦች ነን።
አጤ ቴዎድሮስ ብዙ ራዕይ የነበራቸው፣ በዛ ዘመን the right man born at the right time ይላሉ ፈረንጆች። በትክክለኛ ጊዜ ያልነበረ ትክክለኛ ሰው የሚለውን አቻ ፍች መውሰድ ይቻላል። አጤ ቴዎድሮስ ብዙ ህልም የነበራቸው፣ ብዙ ራዕይ የነበራቸው፣ ብዙ የሚሻገር ሀሳብ የነበራቸው ትልቅ ሰው ናቸው። ኢትዮጵያውያን አንድነት፣ ስለ ኢትዮጵያውያን ሰላምና በፍቅር አብሮነትን የሚዘክሩ ጉዳዮችን ወይም ክዋኔዎችን ፈጽመው ያለፉ ትልቅ ሰው ናቸው። እኚህን ጎንደር ብቻ ስለበቀሉ አይደለም አጤ ቴዎድሮስ የምንዘክራቸው። አጤ ቴዎድሮስ የመላው ኢትዮጵያውያን ቅርስ ናቸው። አጤ ቴዎድሮስ የመላው ኢትዮጵያውያን ጉዳይ ናቸው። አጤ ቴዎድሮስን መላው ኢትዮጵያውያንን አንድ ለማድረግ የሄዱበትን ርቀት በማስታወስ ሁሉም የኢትዮጵያ ከተለያየ የሀገሪቱ ክፍል የሚገኝ ህብረተሰብ የአጤ ቴዎድሮስን ህልም እንዲጋራ የራሳችንን ሚና እየተጫወትን ነው ማለት ነው፣ ዛሬ ስንዘክር ማለት ነው። ስለዚህ በዚህ ዘመን ያለ ሰው ደግሞ ስለ ሰላም፣ ስለ አብሮነት፣ ስለ ፍቅር እንዲዘምር እንዲሰብክ ሀሳብ ይዘን ነው ይህንን ዝግጅት ያከናወን ነው። በራስ ታሪክ መገለጥ ማለት ደግሞ ይሄ ነው። ጎንደር ብዙ በጎ አድራጎት አላት። ብዙ በጎ አድራጎቶች ያሏት ከተማ ነች። እዚህ አካባቢዋን ጎንደር ከተማና አካባቢዋን ስታነሳ ብዙ ቅርሶች አሉ፣ ብዙ ሀብቶች አሉ። ከእያንዳንዱ ሀብት ተጠቃሚ መሆን ያስፈልጋል። ወጣቱ የተለያዩ ስራ አማራጮችን መፍጠር ያስፈልጋል። ያለውን ቅርስ፣ ያለውን ባህል፣ ያለውን ትውፊት ወደ ኋላ በመመለስ በማጥናት መዘከር ግድ ይለዋል። እሱንም እያየን ነው። እነዚህ ነገሮች ተጠናክረው መቀጠል አለባቸው። እሱን ታሳቢ በማድረግ ነው እንግዲህ የባህል ማዕከል የጎንደር ባህል እንዲቀረስ፣ እንዲሰበሰብ፣ እንዲሰነድ ሚናውን ይወጣል። እሱን ታሳቢ በማድረግ የዛሬውን ልዩ ትዕይንት አሰናድተናል ማለት ነው።
እውነት ለመናገር በዚህ አስተያየት እኔ አልስማማም። ምክንያቱም ታሪካችን እንድንረሳ የተደረገ ብዙ ተንኮል አለ። ታሪካችንን ከመበረዝ፣ አለኝታዎቻችንንና አብነቶቻችንን ስማቸውን ከማጥፋት፣ ስማቸውን ከማጉደፍ፣ የተፈጠረውን እንዳልነበረ አድርጎ የማዛባት ነገር ተደርጓል። ከዛ አንጻር አሁንም ማየው ታሪክን እንደገና የመረዳት፣ ከታሪክ ኩነቶችም ትምህርት የመውሰድ።
እንግዲህ ያው ባህሉን ረስቷል ከሞላ ጎደል። እንግዲህ የምዕራባዊውን የስልጣኔ ይዘት ነው ይዞ ያለ የአሁኑ ትውልድ። አሁን ደግሞ ጥሩ ጥሩ ልጆች ደግሞ እየመጡም ነው፣ ባህልን እያስታወሱልን ነው። ይሄ ደግሞ ወደ እኛው ወደ ራሳችን የራሳችን ትልቅ ማንነት ስላለን ወደዚያ ይመልሰናል። እንደሚመልሰንም አምናለሁ። ይመለሳል፣ ሁሉም ይመለሳል ብዬ ነው ማለት።
አመሰግናለሁ በድጋሜ። የባህል ሳምንቱ እንግዲህ ጥምቀትን በጎንደር ለመታደም ለሚመጡ ተጨማሪ የመዳረሻ ነው የሚሆንላቸው ማለት ነው። ጥምቀትን ሃይማኖታዊ ክዋኔው እንዳለ ሆኖ በባህለ ማህበራዊ ፋይዳውን በማጉላት የጥምቀት ባህል ሳምንቱን ማከናወን በባህል ማዕከሉ እየተሰራ ያለ ክዋኔ ነው ማለት ነው። እንግዲህ ከጥር 3 ነው የጀመርነው። ጃኖ ሩጫን በማስተባበር ሚናችን ተወጠናል። ከ4 እስከ 9 ደግሞ ህይወት በአብያተ መንግስት የቀድሞውን የንጉሱን የሹማምንቱን ቀደምት ስርዓት ከ1626 ጀምሮ በቤተ መንግስት የነበረውን በርካታ ነገስታት ሲፈራረቁ ግን የየራሳቸውን ህንፃ ገንብተው ነው ያለፉት። አንዱ የአንዱን እያፈረሰ አይደለም ያለፈው። ስለዚህ ራሱን የቻለ ህይወት ነበር በቤተ መንግስቱ። ያንን ህይወት በመመለስ ለቱሪስቶች ተጨማሪ የቆይታ ቀናት እንዲፈጠር እየተጫወትን ነው የምንገኘው። ይሄ ደግሞ ለጥምቀት በዓል ሰሞነ ጥምቀት ያሰናዳ ነው የባህል ሳምንቱ አንደኛው ተግባር ነው። ጥምቀት በዓሉ ካለፈ በኋላ ግን ከሰኞ እስከ ሰኞ ይሄ ተግባር የሚቀጥል ነው የሚሆነው። የተለያዩ ፓኬጆች ተዘጋጅተዋል። ሰው በመረጠው ፓኬጅ አንደኛ ደረጃ መደብ፣ ሁለተኛ ደረጃ መደብ፣ ሶስተኛ ደረጃ መደብ እያሉ በዛ ቆይታቸውን እያሰፉ ህብረተሰቡ ከዛ የሚጠቀምበትን አማራጮችን አሰናድተናል። ከ5 ጀምሮ በተለያዩ ስነ ጽሁፍ ዝግጅቶች፣ በተለያዩ ባህላዊ ትውፊት በሚገለጥባቸው የሙዚቃና ክዋኔ ፌስቲቫሎች እያከበርን ነው የምንገኘው። ስለዚህ እነኚህ ሁሉ በባህል ሳምንቱ የሚያልፉ ናቸው። ባህል ማዕከሉ ደግሞ እነኚህ ነገሮች ወጣቶች ያን ነገር አልባሳት እንዲያሟሉ ስልጠና በመስጠት ክትትል በማድረግ የባህል ሳምንቱ ድምቀት እንዲኖረው የበኩሉ ሚና ወጣቶችን በማሰባሰብ የበኩሉ ሚና ተወጥቷል ማለት ነው።
አመሰግናለሁ። በድጋሚ።
ጎንደርና ጎጃም፣ ወሎና ትግራይ፣ ጎንደርና ጎጃም፣ ወሎና ትግራይ፣ ኦሮሞና ትግራይ።
ከገብርዬ ጋር ተነሳ እንዲህ በላቸው ንገራቸው እስኪ ላውራችሁ ስለኛ ጎንደር የአራቱ ታቦታት ሀገር። እናት ሀገሬ ማለት ታሪክ ነሽ። እናት ኢትዮጵያ ማለት ታሪክ ነሽ። ሁሌም ከፍ ይላል ሰንደቅ ዓላማሽ። እኒያ ፈረንጆች ተቸገራችሁ፣ በጎንደር ቢሉ ማን ይፈራችሁ? መይሳው አስሮ መድፍ አሰራችሁ። የአፄ ፋሲል ልጅ አባት ጎረቤታቸው መሰከሩበት። ቢሸሹ ብልጠት መስሏችሁ በላይ ሽጉጥ ተቀበሏቸው። እየገደሉ አባይ ጠሯቸው። ወሎስ ቢሄዱ ማን ይፈራቸው? ንጉሥ ሚካኤል አስጨነቋቸው። ውለው ሳሩ ተሎ ተመታ ዝና ይወራል በየትም ቦታ። ከታች ነው ሲል ፈጥኖ ከላይ ሞት የፈረደ በራሱ ላይ አንድ ለእናቱ የተባለለት የቋራው ትንታግ መይሳው ካሳ ያርበደብዳል ስሙ ሲነሳ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። ደሞ ላነሳሳው፣ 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 ደሞ ላነሳሳው ዘር የማይቆጥረውን ደጉን የጎንደር ሰው። ጎበዝ ጥሩልኝ ሂዱ በለሳ፣ ጎበዝ ጥሩልኝ ሂዱ በለሳ፣ ሰው ያስጨንቆች የሚያስነሳ። አገር ጥሩልኝ ሂዱ እስኪ ደቢያ፣ ልቦናው ደፋር ሆዱ የማይባባ። ሀገር ጥሩልኝ ሂዱ መተማ፣ የነጭ ምድር የሰሊጥ ማብቀያ። በዛው ጥሩልኝ ሂዱ እስኪ ቋራ፣ ከአፄ ቴዎድሮስ የትውልድ ስፍራ። ሀገር ጥሩልኝ ሂዱ አርማጭሆ፣ ተራራው የሚያስፈራ እንኳ ጥይት ወላ ያሳድጋል እያበላ ገብስ። በዛው ጥሩልኝ ሂዱ ጃናሞራ፣ ለደጋ